እንቀጥላለን አድማጮቻችን፣ ከኛ ጋር አብራችሁ እንድትቆዩ ነው የምንጋብዛችሁ። የዶናሩማን ጉዳይ ደግሞ እንመልከት። በፔዤ አምና ወይም በተጠናቀቀ የውድድር ዓመት እነዛ ሁሉ ስኬቶች ውስጥ ስሙ የሚነሳ ግብ ጠባቂ ነው። ይሄ ግብ ጠባቂ ግን አሁን ከፒኤስጂ ሊለቅ ይችላል የሚሉ ወሬዎችን እየሰማን ነው የምንገኘው። እናንሳው ይህን ጉዳይ።
ይሄ በጣም ያልተጠበቀ ነው። ምክንያቱም ሁሌም ዶናሩማን በተመለከተ በፓሪስ ሳን ዠርመን ጥያቄ ነበር። በተለይ ኤንሪኬ ሲመጣ ለኤንሪኬ የሚሆን አይነት ግብ ጠባቂ አይደለም እየተባለ፣ ሉዊስ ኤንሪኬ በላቀ ጥራት በእግሩ መጫወት የሚችል፣ ትርፍ ሰው መሆን የሚችል፣ spare man መሆን የሚችል ግብ ጠባቂ የሚፈልግ አይነት አሰልጣኝ ነው። ስለዚህ ገና ኤንሪኬም ሲመጣ ምናልባት ሌላ ግብ ጠባቂ መፈለግ ሳይኖርባቸው አይቀርም መባል ጀምሮ ነበር። ከዛ ደግሞ ትልልቅ ስህተቶች ደግሞ ሰርቷል። ለምሳሌ ሪያል ማድሪድ ያንን የ2022ቱን የቻምፒየንስ ሊግ የሩብ ፍጻሜ comeback ሲያደርግ፣ የሁለተኛው ዙር comeback፣ ፔዤ በድምር ውጤት 2-0 እየመራ ነበር። ጨዋታው የቀረው ከ30 ደቂቃ ያነሰ ጊዜ ነው። በ15 ደቂቃ ውስጥ ሪያል ማድሪድ ሶስት ጎል ሲያስቆጥር መክፈቻዋ በሱ ስህተት የተሰራች ነች። ፖቼቲኖ foul ነው ይላል። Okay፣ ግን ዞሮ ዞሮ እሱ ነው ስህተቱን የሰራው። በቦሩሲያ ዶርትሙንድን በቻምፒየንስ ሊግ ግማሽ ፍጻሜ በ2023/24 season ተሸንፈው ሲወጡ ቁመቱ ግዙፍ ይሁን እንጂ የአየር ላይ ኳስ dominate ማድረግ የሚችል ግብ ጠባቂ አልነበረም። በሁለቱም ጨዋታዎች ዶርትሙንድ ከቆሙ ኳሶች ነበር ጎል ያስቆጠረው። ከዛ እንዳልኩት ይሄ መሰረታዊ ግብ ጠባቂነት ኃላፊነትን የመወጣት፣ ሙከራዎች የማዳን፣ shot stopping የእንደዚህ አይነት ችግር ነው የነበረበት። ኤንሪኬ ሲመጣ ግን የኃይለኛ possession አሰልጣኝ ነው። ከኋላ እየተጫወተ የሚወጣ ቡድን መገንባት የሚወድ አሰልጣኝ ነው። አይሆንም ይሄ ግብ ጠባቂ የሚል አስተያየት ነበር። በዚህ የሚደነቅ አልነበር። ምንም እንኳ በጣም ጥሩ ግብ ጠባቂ ቢሆንም ከነ ስህተቶቹ ለዛኛው አሰልጣኝ style ግን አይሆንም የሚል ነበር። ግን የተጠናቀቀው የውድድር ዘመን ፔዤ ቻምፒየንስ ሊግ ያሸነፈባቸው ብዙ ምክንያቶች አሉ። ዶናሩማ ብቻ ሊሆን አይችልም። ብዙ ምክንያቶች አሉ። የተዋጣለት የሚያስደንቅ ቡድን የገነባው አሰልጣኝ ሉዊስ ኤንሪኬ፣ የሚጫወቱት የእግር ኳስ ጥራትና በቡድን ውስጥ ያለው የጨዋታ variety፣ የማጥቃት variety፣ ጨዋታ የመቆጣጠር አይነቱ ብዛት የሚያስደንቅ ነው። ግን ደግሞ አንዳንድ ጊዜ እግር ኳስን ወደ basic level ካወረድሽው basic ነገሮችን በተዋጣለት የሚሰራ ቡድን ደግሞ መሆን አለበት። ይሄ ግብ ጠባቂ ከአስቶን ቪላ ጋር የጨዋታው ኮከብ ነበር። ከአርሰናል ጋር በእኔ እምነት ሁለቱም ጨዋታዎች ላይ የጨዋታው ኮከብ ነበር። ከሊቨርፑል ጋር የአንፊልዱ ጨዋታ ላይ ስምንት ሙከራ ያዳነው። በኋላ በመለያ ምትም ነው ያሸነፈው ሊቨርፑል። በመለያ ምት ነው ያለቀው ያ ጨዋታ። በመለያ ምትም እሱ ነው እነዛን ትልልቅ የመለያ ምቶች ያዳነው። ስለዚህ ምንም አስደናቂ ቡድን ቢሆን እንደዚህ ባሉት fine margin ኦች ላይ ግን ልዩነቱን የፈጠረው ግብ ጠባቂው ነው። የፍጻሜው ጨዋታ ላይ ብቻ ነው ግብ ጠባቂው ምንም ስራ ያልነበረበት፣ 5-0 ነው ቡድኑ ያሸነፈው። ሌሎቹ ጨዋታዎች ግን በጣም በጠባብ margin የተጠናቀቁ ናቸው። ልዩነቱ ያን ያህል ሰፊ አልነበረም። ጨዋታዎቹም ላይ በሁለቱም የአርሰናል ጨዋታዎች፣ በተለይ በሁለተኛው የሊቨርፑል ጨዋታ፣ በሁለተኛው የቪላ ጨዋታ ላይ ግብ ጠባቂው የሚገርሙ የሚገርሙ ሙከራዎችን አድኗል። ስለዚህ በፔዤ ያለው status አሁን ሌላ ነው። ግን ድንገት ይለቃል፣ በኮንትራት ጉዳይ ላይ የተስማሙ አይደለም ተባለ። 2026 ድረስ የሚያቆይ ኮንትራት አለው። ስለዚህ አሁን አይለቅም of course፣ ግን ኮንትራቱን ለማራዘም ደግሞ እሱ በጣም ጥሩ ሁኔታ ላይ ነው ያለው። ስለዚህ ያንን capitalize ማድረግ ይፈልጋል። ግን ጥርጣሬ እንደነበር የምታውቂው አሁን የሉካ ሻቫሊዬ ስም እየተነሳ ይሁን እንጂ ማትቬ ሳፋኖቭ የሚባለውን ግብ ጠባቂ ሲያመጡ ነው። ለ bench ግብ ጠባቂ 30 ሚሊዮን አታወጪም። እና እንዲያውም ከባየር ሙኒክ ጋር በተደረገ ጨዋታ፣ በጣም ትልቅ ጨዋታ ነው በቻምፒየንስ ሊግ በአሊያንዝ አሬና፣ ከባየር ሙኒክ ጋር በተደረገ ጨዋታ ዶናሩማን ሳይሆን ሳፋኖቭን ነበር አሰልጣኙ ያሰለፈው። ለምን ሲሉት ፕሬስ ከሚያደርገን ቡድን ጋር የሚሆነው ግብ ጠባቂ እሱ ነው አለ። ምክንያቱም comfortable ነው፣ በእግሩ ፕሬስ ልታደርጉት አትችሉም። ረጅም መካከለኛ ኳሶች ማቀበል፣ አጫጭር ፓሶች ማቀበል ይችላል። ለዛ ነው የመረጥኩት ሲል okay እንትን አይችልም እያለ ነው። ዶናሩማ ይሄንን ማድረግ አይችልም እያለ ነው። በኋላ ነው በእነዚህ ትልልቅ ጨዋታዎች ላይ ተጫዋቹ ባሳየው ብቃት ጥርጣሬዎቹ መልስ አግኝተው የነበረ የመሰለው። ግን አሁንም እንደገና ከፕሪምየር ሊግ ክለቦች ጋር ስሙ እየተጠቀሰ ነው። ማንቸስተር ሲቲን ማውጣት አለብን መሰለኝ ከዚህ equation። ምክንያቱም ማንቸስተር ሲቲ አሁን ጄምስ ትራፎርድ የሚባለውን ከዚህ በፊት ራሱ ሲቲ ሸጦት የነበረውን ግብ ጠባቂ መልሶ አስፈርሟል። ስለዚህ ስቴፋን ኦርቴጋ ይለቃል ነው እየተባለ ያለው። ቁጥር 1ና ቁጥር 2 ወይም ለቁጥር አንድነት የሚፎካከሩ ሁለት ግብ ጠባቂዎች ይኖሩታል።
ትራፎርድ ብዙ ትጫወታለህ ብለው ቃል ቢገቡለት መሰለኝ ወደዛ የሄደው። ቼልሲ ይባላል። እኔ ቼልሲ ግብ ጠባቂ ማስፈረም አለበት ነው የምለው። ጥሩ የዓለም ዋንጫ፣ የዓለም የክለቦች ዋንጫ ነው ያሳለፈው፣ ግን ከነዛ ስድስት ሰባት ጨዋታዎች ይልቅ ያየኋቸው 40 ምናምን ጨዋታዎች የበለጠ ጥሩ ማስረጃ ናቸው። Season ኑ በሙሉ ዋንጫ ለመውሰድ ነው አይደለም የቼልሲ ግብ መሆን ያለበት፣ ፕሪሚየር ሊግ ለማሸነፍ ደግሞ ቻምፒየንስ ሊግ ብዙ ርቀት ለመሄድ ለዛ የሚሆን አስተማማኝ ግብ ጠባቂ አይመስለኝም። በየትኛውም ጊዜ ስህተት ሊሰራ ይችላል። ስለዚህ የበለጠ አስተማማኝ ግብ ጠባቂ ያስፈልገዋል። ለዚህ ነው ማይክ ሜኞ የዓለም የክለቦች ዋንጫ ከመጀመሩ በፊት በቼልሲ ይፈለጋል ሲባል የነበረው። ይህንን ግብ ጠባቂ ለማስፈረም መፈለጋቸው ራሱ እዚህ ቦታ ላይ ችግር አለብን፣ የበለጠ አስተማማኝ ግብ ጠባቂ እንፈልጋለን ብለው ማመናቸውን ያሳያል። ጥሩ ተጫውቷል የዓለም የክለቦች ዋንጫ ላይ፣ okay፣ ግን አንድ tournament የአራት፣ የአምስት፣ የስድስት ጨዋታዎች sample፣ ሁሉም ጨዋታዎች ላይ ጥሩ ተጫውቷል እንኳ ብንል ቼልሲ ማንቸስተር ዩናይትድም እየተባለ ነው። አሁን እነዚህ ጠንካራ ሪፖርቶች አይደሉም፣ ሚዲያው ላይ ግን አለ። ማንቸስተር ዩናይትድም ግብ ጠባቂ ያስፈልገዋል። ኦናና ያው በሁለቱም season ኦች ጥሩ moment ኦች ነበሩት፣ ግን በአብዛኛው ዝውውሩ የተሳካ አይደለም። ማንቸስተር ዩናይትድ የሳውዲ ክለቦችን ጥያቄ ይጠብቅ ነበር ተብሎ ነበር አይደለም። ልክ ወደ ሳውዲ ከሄደ ደግሞ ተጎዳ። አሁን ባይንዲርም አስተማማኝ ለቁጥር አንድነት የሚሆን ግብ ጠባቂ አይደለም። ስለዚህ ኤሚ ማርቲኔዝ ይባላል፣ ሌሎች ግብ ጠባቂዎችም እንዲሁ ስማቸው ይጠቀስ ነበር እና እንዲህ አይነቱን ደሞዝ ለመክፈል ዝግጁ አይመስለኝም ማንቸስተር ዩናይትድ። ግን ዞሮ ዞሮ የፕሪሚየር ሊግ አሁን ይሄ ሁሉ የሚወራው ከፔዤ መልቀቁ አይቀርም እየተባለ ነው። ኤንዞ ራዮላ ይባላል የተጫዋቹ ወኪል እና ናፖሊም ይፈልገዋል፣ ኢንተርም ይፈልገዋል ይላል። የኔፕልስ ሰው ነው በነገራችን ላይ፣ ሚላን አይደለም፣ የኔፕልስ ሰው ነው። ከዛ በልጅነቱ ነው ወደ ሚላን የመጣው። ናፖሊም ይፈልገዋል እንደዚህ እያለ ሲናገር ነበር ሰሞኑ። ተጫዋቹ ደግሞ ልክ የቻምፒየንስ ሊግ ፍጻሜ ካለቀ በኋላ አሁን በህይወት የሚያስፈልገውን balance ሁሉ በፓሪስ አግኝቻለሁ። ምርጥ ቡድን አለን። ቡድኑ አስደናቂ ነው። በደጋፊዎቹ እወደዳለሁ። ከክለቡ ሰዎች ጋር ያለኝ መስማማት የተዋጣለት ነው። ስለዚህ ሁሉንም balance አግኝቻለሁ አሁን የሚል አስተያየት ሰጥቶ ነበር። ግን ራሱ ምን ያደረገ መሰለሽ፣ የተጫዋቹ ወኪል እና የፓሪስ ሳን ዠርማን ሰዎች ከወራት በፊት የኮንትራቱን ጉዳይ በተመለከተ በኮንትራቱ ዝርዝር ጉዳዮች ላይ ሳይቀር ተስማምተው ነበር። ፔዤ ሊያቀርብለት በተስማማው ኮንትራት እንግዲህ አሁን ሲመጣ ብዙ ደሞዝ ተከፍሎት ነው የመጣው። ከሚላን ሲለቅ በነጻ ነበር የለቀቀው። ዶናሩማን ዶላሩማ ምናምን ያሉት የሚላን ደጋፊዎች ዶላር ፈልጎ ነው ወደዛ ሄዶ ለማለት ነው። ከዛ ከፍተኛ የፊርማ ክፍያ፣ የ signing bonus የሚሉትንም ተከፍሎት ነው የመጣው። አሁን እሱ በዛ term ነው መቆየት የፈለገው። ያንኑ ደሞዝ እየተከፈለው መቆየት ፈለገ። ግን በኋላ የሚላን የፔዤ ሰዎች ደሞዙን ቀነስ አደረጉና ተደራደሩ፣ ተስማሙ። ከዛ ከሊቨርፑል ጋር፣ ከአርሰናል ጋር፣ ከቪላ ጋር ምናምን እነዛን ሁሉ ብቃቶች ካሳየ በኋላ አይ አሁን status ኤ ሌላ ነው፣ ስለዚህ እንደገና renegotiate ማድረግ አለብን አለ። አበገናቸው። በዚህ አሁን ሌላ ደረጃ ላይ ነው ያለሁት። አልተፈረመም። ያኔ ተስማሙ ተባለና ፊርማው ግን አልሰፈረም። በዚህ ተናደዱና ካልሆነ ልቀቅ አሉት። በዚህ መጀመሪያ በተስማማንበት ተጨባብጠን በተለየ ነው የኮንትራት ስምምነት ማትስማማ ከሆነ፣ ሀሳብ የምትቀይር ከሆነ ችግር የለውም፣ ሌላ ግብ ጠባቂ እናመጣለን። አሁን እሱ ነው እያደረጉ ያሉት። የፈረንሳይ ብዙሀን መገናኛዎች እንደሚሉት ገና ባይጠናቀቅም ግን ሉካ ሸቫሊዬ ሊመጣ ነው። ሉካ ሸቫሊዬ መጣ ማለት 40 ሚሊዮን ምንድን ነው የሚባለው top class ግብ ጠባቂ ነው። ለምን ትልልቅ ሌሎች ክለቦች እንደ ሊያስፈርሙት እንደማይፈልጉ አላውቅም። በቃ ደንበኛ modern የፈረንሳይ ብሔራዊ ቡድን ሁለተኛ ግብ ጠባቂ ነው ከማይክ ሜኞ። እኔ እንዲያውም ባለፉት ጥቂት ዓመታት ሜኞ senior ግብ ጠባቂ ስለሆነ ካልሆነ በስተቀር ያንን magic ኡን አጥቷል። Magic Mike ነበር የሚሉት። ትልልቅ ስህተቶች ሲሰራ እያየ ነው። ስኩዴቶን ባሸነፉበት ጊዜ የነበረው አይነት ብቃት ላይ አይደለም ያለው። ወይም ሊል ውስጥ በነበረበት ጊዜ ያለምንም ጥርጥር የሊግ ምርጡ ግብ ጠባቂ ነበር። አሁን እዛ ደረጃ ላይ አይደለም ያለው። እንደዛ ከሆነ ምን ሊሆን ነው? 30 ሚሊዮን የወጣበት ግብ ጠባቂ አለ፣ ማትቪ ሳፎኖቭ። እንዲህ አይነት በጣም የሚያስደንቅ የውድድር ዘመን ያሳለፈ ግብ ጠባቂ ያላቸው ቢያንስ ለአንድ አመት ጂጆ ዶናሩማ፣ 40 ሚሊዮን ዩሮ የሚወጣበት ግብ ጠባቂ ደግሞ አላቸው ሉካ ሸቫሊዬ። ይሄ ብዙ የመልበሻ ክፍሉን ሰላም ሊያደፈርስ የሚችል ምን እንደሚያደርጉ አላቅም። የሆነ መፍትሄ ማስፈለግ ያስፈልጋል። እንደው ሳፋኖቭን እንኳ high profile ግብ ጠባቂ አይደለም ብዙ ይወጣበት እንጂ ብንል እንኳ ሁለት እንዲህ አይነት ግብ ጠባቂዎችን አንድ ቡድን ውስጥ ማድረግ በፓሪስ ችግር ፈጥሮ ያውቃል። ለምሳሌ የሆነ ጊዜ ቡድን ውስጥ እንደ ሳልቫቶሬ ሲሩጉ፣ ኬቨን ትራፕ፣ ጂጂ ቡፎን፣ አልፎንስ አሪዮላ፣ ኬይለር ናቫስ አይነት ግብ ጠባቂዎች በተለያዩ ጊዜያት በተመሳሳይ ወቅት ነበሩ። ሁሉም ጥሩ ጥሩ ግብ ጠባቂዎች ናቸው። ቁጥር ሁለትነትን እንደ ስቬን ኡልራይሽ ምናምን በባየርን እንደሚያደርገው አምነው የሚቀበሉ አይደሉም። ስለዚህ የፓሪስ ሳን ዠርማን የመልበሻ ክፍል በዛ ምክንያት ሰላም አልነበረውም በተለያዩ ጊዜያት። ግን ሁልጊዜም እነዛ ጥርጣሬዎች ነበሩ። ሙከራዎቹን እያዳነም ቢሆን ከኋላ እየተጫወተ በመውጣት፣ ግዙፍ ቢሆንም የአየር ላይ ኳሶች dominate በማድረግ፣ የእነሱ የ kicking game ምናምን የሚሉት ከኋላ እየተጫወቱ መውጣት ምናምን፣ ይህንን በመሳሰሉት ነገሮች ብዙ የሚታማ ነው። ሻቫሊዬ ግን በዚህ በጣም አንበሳ ግብ ጠባቂ ነው፣ በእግሩ በመጫወት እንደዚህ። ስለዚህ ምንድነው የሚያደርጉት የሚለው አለየለትም። በፕሪሚየር ሊግ ክለቦች ግን ይፈልጉታል። አሁን እንግዲህ ይሄ እኔ ሲሻሻል እያየሁት ነው። ጂጂዮ ዶናሩማ በእግር በመጫወትም ቢሆን መቼም ኤደርሰንን ወይ አሊሰንን ወይ ቴርስቴገንን ወይ ምናምን ላይሆን ይችላል፣ ወይ ድሮ ዶኒ ዙቢዛሬታን ወይ ቫንደርሳርን ምናምን ላይሆን ይችላል። ግን በእግሩ በመጫወት እየተሻሻለ እንደሆነ ግን አያለሁ። እኔ መጀመሪያ አካባቢ አንዳንድ ቪዲዮዎች ነበሩ። ይጠራውና ይጮህበታል። ኤንሪኬ ወደ ራሱ ወደ ቴክኒክ ስፍራው ጠርቶ ምን የምታደርገው ብሎ ይጮህበታል። እና በዚህ ደስተኛ አልነበርም። ግን በጊዜ ሂደት እያሻሻለው የመጣ ይመስለኛል። ለምሳሌ በመጀመሪያው 30 ሜትር ውስጥ ኳስ የማቀበል ስኬቱ በ percent በጣም ከፍተኛ መሻሻል አሳይቷል። የሻቫሊዬ ደረጃ ላይ አይደርስም። ሻቫሊዬ እና እሱ መሀል በትንሹ የ4% ልዩነት አለ። 4% የሚናቅ ቁጥር አይደለም። በእግር ኳስ ውስጥ በጣም ሰፊ ልዩነት ነው። ቢሆንም እየተሻሻለ ያለ ነው። አንድ ደስተኛ ያልሆነበት ደግሞ አንዳንድ የፈረንሳይ ብዙኃን መገናኛዎች በተለይ በአንፊልድ ሊቨርፑል አዋክባቸው ነበር እንደምታውቂው። በተለይ አንደኛው አጋማሽ የጭንቅ አጋማሽ ነው የነበረው። Survive ነው ያደረገው ፓሪስ ሳን ጀርማን እንጂ በጭንቅ ነው ያንን ጨዋታ የተወጣው። ከዛ ለምሳሌ ቅድም ስለ pressure፣ የተጋጣሚ ቡድን ፕሬስ በሚያደርግበት ጊዜ ያንን የተጋጣሚ ቡድን pressing ለመሻገር የሚያስችል በመካከለኛ ኳስ፣ በአጭር ኳስ፣ በረጅም ኳስ እየተጫወቱ ለመውጣት የሚያስችል ቴክኒካዊ ችሎታ ያለው ሳፋኖቭ ነው ብሎ ተናግሯል። ለዛ ጥሩ ማስረጃ የሚሆን የአንፊልዱ ጨዋታ ነው። እንግዲህ አሁን የምናስታውሰው ያንን ጨዋታ የወሰነው ተጫዋች አድርገን ነው። የመለያ ምቶቹን ያዳነው፣ በጨዋታ ውስጥም ትልልቅ ሙከራዎችን ያዳነው ግብ ጠባቂ ስለሆነ። ግን 9ኛው ደቂቃ ላይ፣ 23ኛው ደቂቃ ላይ፣ 24ኛው ደቂቃ ላይ፣ 27ኛው ደቂቃ ላይ፣ 28ኛው ደቂቃ ላይ ገና ጨዋታው ግማሽ ሰዓት ሳይሞላው ትንሽዬ pressing ሲመጣ ይለገዋል ኳሱ። አሁን ይሄ ነው አሰልጣኙንም አይ stylistically ም ቢሆን በአጨዋወትም ስልት ቢሆን አይሆነኝም ብሎ ተስፋ እንዲቆርጥበት ያደረገው። እና በጣም ጥሩ ሙከራ ማዳን የሚችል ግብ ጠባቂ ቢሆንም ግን ለኤንሪኬ አጨዋወት ሙከራ ማዳን ብቻ፣ ለኤንሪኬ አይነቱ አሰልጣኝ ሙከራ ማዳን ብቻ በቂ አይደለም። በአርሰናል ራምስዴል እኮ መጥፎ ግብ ጠባቂ አልነበር። በ2022-23 የውድድር ዘመን የፕሪሚየር ሊግ ምርጥ 11 ሲሰራ ግብ ጠባቂ የነበረው ማን ነው? ራምስዴል። ልክ season ኑም እንዳለቀ እኮ ነው የ5 ዓመት ኮንትራት የሰጡት። ግን ደግሞ details አሉ። ራምስዴል ፕሬስ በሚደረግበት ጊዜ በ medium ball በመውጣት የአግድሞሽ ኳስ እየሰጠ ለሌላ ተጫዋች የተጋጣሚን ቡድን pressing ለመሻገር ልበለው bypass ለማድረግ የሚሆን ቴክኒካዊ ችሎታ አልነበረውም። ድንገት የ1 ዓመት ኮንትራት ቀረው። ቼልሲ ይፈልገዋል ተባለ፣ ቶተናም ይፈልገዋል ተባለ። ወደ ሁለቱም አልሄደም። ኢኛኪ ካኛ የአርሰናል የግብ ጠባቂዎች አሰልጣኝ ደግሞ ከዚህ ግብ ጠባቂ ጋር የመስራት ታሪክ አለው። በደንብ የመጀመሪያ information አለው ሚኬል አርቴታ ስለዚህ ግብ ጠባቂ። ስለዚህ ጨካኝ ቢያስመስለውም ግን ይህንን ውሳኔ ወሰነ። ለምን ወሰነ? የ detail ጉዳይ ነው። በጣም ሰፊ የደረጃ ልዩነት ኖሯቸው አይደለም፣ ግን አርቴታ በሚጫወትበት መንገድ ውስጥ በጣም አስፈላጊ የሆነ ችሎታ አለው ዳቪድ ራያ። ከዛ ወሰነ። ልክ ጓርዲዮላ እንደመጣ የሲቲ legend ቢሆንም ጆ ሃርት ጠራና አዝናለሁ፣ በጣም የምትወደድ እንደሆን ካውቃለሁ፣ እኔም ቡድኔ ብትኖር ደስ ይለኛል፣ ግን አትሆነኝም አለ እና ክላውዲዮ ብራቮን በኋላ ኤደርሰንን አመጣ። ልዩነቱ ምንድነው? Detail። ሙከራ በማዳን የእንግሊዝ ብሔራዊ ቡድን ግብ ጠባቂ እኮ ነበር ያን ጊዜ። ከፕሪሚየር ሊግ ምርጥ ግብ ጠባቂዎች መካከል አንዱ፣ ሁለት ጊዜ ፕሪሚየር ሊግ አሸንፏል ከሲቲ ጋር። ሙከራ በማዳን አልነበረም ችግሩ። አሁን ለዛ ነው የተከፈለ ሁሉ ይከፈለው እየተባለ ያልሆነው።
የተከፈለ ሁሉ ልናጣው ልንተካው አንችልም የሚል ስሜት የለም በፓሪስ። ስለዚህ ከእንግሊዞቹ ክለቦች ባሻገር የሳውዲ ክለቦች፣ ጋላታሳራይ ግብ ጠባቂ ይፈልጋል። ለዚህ ነው የኤደርሰን ስም፣ ለዚህ ነው ተጎዳ እንጂ አሁን የአንድሬ ቴርስቴገን ስም እየተነሳ ያለ፣ ደግሞ ብዙ ገንዘብ ይከፍላሉ ጋላታሳራዮቹ። ስለዚህ በዚህ ምክንያት ፔዤ ይህንን ግብ ጠባቂ ሊለቀው ይችላል። ግን የሚቆይ ከሆነ በኬቨን ትራፕና በሳልቫቶሬ ሲሩጉ፣ በቡፎንና በአልፎንስ አሪዮላ ወይ በዶናሩማና በናቫስ መካከል የነበረው አይነት ውጥረት ሊደገም ይችላል። ግን የሚገርም ነው። እኔ የቻምፒየንስ ሊግ ፍጻሜ ዕለት ይህንን ላስብ አልችልም ነበር። አሁን ግን ሊለቅ ይችላል ወይም ቦታውን ሊያጣ ይችላል እዛው እንኳ ቢቆይ እየተባለ
ጤና ይስጥልኝ።